ስንት ነው ሲል 1 ሚሊዮን ብር ሲል ሰውዬው በጣም ደነገጠ። ለምክር ነው ሚሊዮን ብር የምከፍለው ሲል ወንድሜ ከፈለክ ከፍለህ መመከር ትችላለህ፣ ካልፈለክ ደግሞ ሌላ ተረኛ እንዲገባ ቦታውን ብትለቅ ይለዋል። ነገሩ በጣም አስገርሞት ከከረጢቱ የተባለውን ገንዘብ አውጥቶ ከፍሎ በጣም ምክሩን ለማግኘት ሰፋ ድልቅቅ ብሎ ቁጭ ይላል። ከዛ መካሪው ሰውዬ አቋራጭ መንገድ አትውሰድ ይለዋል። እሺ ጥሩ ሀሳብ ነው፣ እሺ ምክርን ንገረኝ ሲል በቃ አለቀ እሱ ነው ምክሩ ሲል በጣም ተናደደ። ይህንማ አውቀዋለሁ ሲል ካወቅህ እኮ ታዲያ ለምን እዚህ ትመጣለህ አለው። እና ታዲያ ይኸው ብቻ ነው 1 ሚሊዮን ብር የከፈልኩት? አዎ 1 ሚሊዮን ብር ይሄ ነው ይለዋል። ከዛ በዚህ ጉዳይ ላይ ተናዶ እሺ ትንሽ ምክር ጨምርልኝ ሲል አይ ሌላ ምክር ከፈለክ ደግሞ መክፈል አለብህ። ምን ያህል ነው የምከፍለው? 1 ሚሊዮን ብር። ተናዶ ሊወጣልና ቆይ ሰውዬ ጉዱን አያለሁ ብሎ እንደገና 1 ሚሊዮን ብር ይከፍላል። እና መጥቶ ቁጭ ብሎ ምክሩን ሊቀበል ሲል እሺ ምክሩ ምንድን ነው? ሌላ ሚሊዮን ብር ከፍያለሁ ሲለው በማያገባ አትግባ ይለዋል። እኮ አልገባም ሲል በቃ ምክሩ እሱ ነው። አሁን ጭራሽ ሰውዬው ሊነቅል ሆነ። እሱ 1 ሚሊዮን ብር ለማግኘት ምን ያህል እንደሚደክም ያውቃል። እና ተናዶ ከክፍሉ በሩን ደርግሞ ሲወጣ ሰዎች አግኝተውት ምነው የምናናድደው ሲል ይህ ሰውዬ ይቀልዳል ባካችሁ፣ ምክር እያለ የምናውቀውን ነገር እየነገረ ገንዘባችን ሊጨርስ ነው ሲል አይ የዚህ ሰውዬ ምክር በጣም ጠቃሚ ነው፣ ይሰራል፣ ይጠቅሞታል፣ ግድ የሎትም ሲባል አሁን ለመጨረሻ ጊዜ አንድ ምክር ብቻ ወስዳለሁ ብሎ ሌላ 1 ሚሊዮን ብር ከፍሎ እንደገና ወረፋውን ጠብቆ ሲገባ እሺ አሁን መጥቻለሁ፣ ምን አለ እባክህ ጌታ፣ እኔ 2-3 ዓመት ነው የምጓዘው እና ዝም ብለህ የማውቀውን ነገር ከምትነግረኝ ደህና ምክር ብትሰጠኝ የመጨረሻ እድል ነው የምሰጥህ ብሎ ቁጭ ሲል አየውና ምክር እኮ ዋናው ብዛቱ አይደለም፣ አንደኛ ጥራቱ ነው፣ ሁለተኛ አንተ ሄደህ ያንን ነገር መተግበርህ ነው እንጂ ማወቅህ አይደለም ይለውና እሺ በቃ ተወው፣ እኔ አሁን ጊዜ የለኝም ምክሩን ስጠኝ ሲለው ሳታጣራ ምንም ነገር አታድርግ ይለዋል። እሺ አላደርግም ግን ምክሩ ሲለው እሱ ነው ምክሩ ይለዋል። በቃ እንደተናደደ ጥሎ ይሄዳል። በሳምንት በማይሞላ ጊዜ ውስጥ ወደ ንግድ ጉዞ መንገድ ይጀምራል እና ብዙ እየሄደ እያለ ነጋዴዎች የሚያልፉበት አንድ የሚፈራ ስፍራ አካባቢ ሲደርስ ከማለፉ በፊት ብዙ ሰዎች ግርግር ፈጥረው አይቶ ምንድነው ነገሩ ሲላቸው አይ አንድ በጣም ጥሩ ሀብት ተገኝቷል እና ሰው ሳያመልጠው ለመግዛት በተለመደው መንገድ ሳይሆን በዚህ በጫካ ውስጥ እየሄደ ነው እና እኛም ወደዛው ልንሄድ ነው ሲሉት እሱም ለመሄድ ሲንቀሳቀስ የአቋራጭ መንገድ አትውሰድ የሚለውን ምክር ትዝ አለው። ቢያንስ ቢያንስ ገንዘቤን ያወጣሁበት ምክር ነው ብሎ እሱ በተለመደው መንገድ ሲሄድ ሰው ሁሉ እየቀደመው በዛ መንገድ ሄዶ ዞሮ ሲደርስ ያ ሀሳብ ውሸት እንደሆነ እና በዛ መንገድ የሄዱ ሰዎች ሁሉ ሽፍቶች እንደገደሏቸው ሲሰማ ሕይወቱን ያ ምክር እንዳተረፈለት አውቆ በጣም ስሜቱ ተነክቶ እንደገና መንገዱን ሄዶ ሄዶ አንድ ስፍራ ሲደርስ ይመሽበታል እና ማደሪያ ስላልነበረ የተለመደውን የሚያድርበትን ቦታ በሳት ተቃጥሎ ነበር እና ሲፈልግ ሲፈልግ አንድ መብራት ያለበት ቤት ከሩቅ አየው። ማታ ስለሆነ ወደዛ ሲደርስ ሲያንኳኳ አንድ በጣም የሚያምሩ ጺማቸው የተንዠረገገ ደስ የሚሉ ሰው መጥተው ምን ፈልገህ ነው ወዳጄ ሲል አይ የመሸበት እንግዳ ነኝ መሽቶብኝ ነው እና ብታሳድሩኝ ብዬ ነው ይላቸዋል። ከዛ ያስገቡታል። ቤት እንደገቡ ትንሽ ከተጫወቱ በኋላ እራት ይቀርባል። እራት ከቀረበ በኋላ ባለቤትየው ከጓዳ ሲወጡ በጣም የሚያስፈሩ ሴትዮ ናቸው። ትልቅ ጺም አላቸው። በጣም አጭር ሰው ናቸው። አይናቸው ያስፈራል እና ባለቤቴን አተዋወቃት ሲላቸው እጅ ነስቶ ሰላምታ ካላቸው በኋላ ነገሩ እየከነከነው እየበላ እያለ ከራት በኋላ ሴትዮዋ ተሰናብተው ሲወጡ እርሶን የመሰለ ሰው እንዲህ አውሬ የሚመስሉ ሴትዮ ለምን አገቡ? እሶ እንዲህ ጥሩ ሰው እና ሴትዮዋ ደግሞ በጣም ነጭናጫም ስለሆኑ ልንገረው ልምከረው ይህን ሰውዬ ብሎ ከዛ ሁለተኛው ምክር ትዝ አለው። በማያገባ አትግባ ብሎ አሁንም ጥርሱን ነክሶ ቢያንስ ከፍዬበታለሁ ብሎ ጸጥ ብሎ መኝታውን አሳዩት አደረ። ከዛ ጠዋት ቁርስ ተበልቶ ከመሰናበቱ በፊት ና አንድ ነገር ላሳይ ብለው ወደ ጓሮ ይዘውት ሄዱ። ከዛ ጓሮ ሲያይ የሰው አጽም ተከምሯል። አንዳንዱ ገና በቅርብ የሞተ ሰው ነው እና ይሄ ሁሉ ሰው ምን እንደሆነ ታውቃለህ? አሁን እንዳንተ ማታ መጥተው መሽቶባቸው አስተናግጃቸው መጨረሻ ላይ የምወዳትን ባለቤቴን ልፈታ እሷ ላይ ክፉ ቃል ሲናገሩ ያው ደግ ላረገለት ክፉ የሚናገር ሰው እዳው ሞት ነው እና የመጀመሪያው ሰው ነህ ከዚህ ቤት ሳትገደል የወጣ ሲሉት ይሄ 1 ሚሊዮን ብር እውነትም አተረፈኝ ብሎ ስራውን ጨራርሶ ከ3 ዓመት በኋላ ሲመለስ ወደ ሰፈሩ እየቀረበ እያለ ትልቅ ድግስ አለና እሱ ወደ ሰፈሩ እየቀረበ ሲመጣ ሰዎች መጥተው ምንድን ነው የድግስ ሲላቸው የእርሶ ራሶት ባለቤት ዛሬ ሰርጋቸውን ያገባሉ ሲል በጣም ተናዶ እኔ 3 ዓመት ጠፋ ብላ ነው የምታገባው ይህ ለእነሱ ብዬ አይደል እንዴ ብሎ ስሜቱ ገንፍሎ የት ነው ሙሽራው ገብቷል ለመሆኑ? አይ ሙሽራው እየተጠበቀ ነው ሲባል ይሄማ አይሆንም እንደው ገብቼ ደፋታለሁ ብሎ ጠመንጃውን አቀባብሎ እየሄደ እያለ ሶስተኛው ምክር ትዝ አለው። ሳታጣራ ምንም አታድርግ። ጠመንጃውን አስገብቶ የት ሄድብኛል እስቲ ጉዷን እሰማለሁ ብሎ ሲገባ ለካ ከሩቅ መምጣቱ ታውቆ 3 ዓመት ሆኖ የጋብቻ ቀናቸው ነበረ እና እንደ አዲስ ሰርጉ የተደገሰው ለእሱ ለራሱ ነበረ እና የሆዱን በሆዱ ይዞ በ3 ሚሊዮን ብር ያገኘው ምክር ህይወቱን ቤተሰቡንና ስራውን አትርፈለት። እንግዲህ በገንዘቡ ከዚህ የተሻለ ምን ሊገዛበት ይችል ነበር? እነዚህ ጥበቦች በጣም ትንሽ ምክር ነው የሚመስሉት። አቋራጭ አለመውሰድ፣ በማያገባን አለመግባት፣ ሳናጣራ ምንም አለማድረግ። አሁን ባለንበት የ social media ዘመን እና በብዙ ነገሮች ወሬ በሚበዛበት ዘመን እና ሰዎች ቶሎ መክበር በሚፈልጉበት ጊዜ ከእነዚህ ከሶስቱ ውጭ ህይወታችንን እያከሰረ ያለንን ነገር አለ። እንግዲህ እኔ 1 ሚሊዮን ብር አላስከፍላችሁም፣ ያው የኔ ስላልሆነ ምክሩ። ሁላችንም አቋራጭ ባንወስድ፣ በትክክለኛው መንገድ ብንሄድ፣ ትክክለኛውን ነገር ብንናገር፣ በማያገባን ባንገባ፣ እንደዚሁም ደግሞ ሳናጣራ ብዙ ወሬ ባናናፍስ፣ ብዙ ድርጊቶችን ባናደርግ መጀመሪያ የራሳችን ህይወት ሰላምና ስኬት ያለው ይሆናል። ቀጥሎ ቤተሰባችን፣ እንዲሁም ለሀገራችን ትልቅ መድኃኒት ልንሆን እንችላለን እና እናንተም ከዚህ ምክር ጋር እንድትቆዩ እያሳሰብኩኝ አቋራጭ አትውሰዱ፣ በማያገባችሁ አትግቡ፣ ሳታጣሩ ምንም አታድርጉ።